ያስፎግራል አሉ ገጠር መቀመጥ፣ ያስፎግራል አሉ ገጠር መቀመጥ፣ ተቀጥሮ መኖር ሰርቶ መለወጥ። ታዲያ እንዴት ያስፈራል ገጠር መቀመጥ፣ የበግ ስራ መስራት ነገ ለመለወጥ። የበግ ስራ መስራት ያስፎግራል እንዴ ይህ በግ ሰራተኛ ይሉናል አንዳንዴ። የከተማውስ ወንድ ከኛ በልጧል እንዴ? በችግሩ ሰዓት የምንደርስለት እኛ አይደለን እንዴ? ታዲያ ለምንድን ነው የበግ ስራ መስራት እፍረትስ የሆነው? አትፈር ወንድሜ ገጠር ላይ ያለኸው፣ ሁሉም በግ ሰርቶ ነው እዚህ የደረሰው። ከተማ ቁጭ ብሎ አንተን የሚንቀው ባንተ ይሳለቃል ኪሱ አምስት የለው። አብሽር አንተ ወንድሜ ገጠር ላይ ያለኸው፣ ብርዱንም ሙቀቱን ሁሉን ተቋቁመህ እዚህ የደረስከው። እስቲ ችግርህን ዛሬ እንኳ ላስታውሰው። አረ ስንቱን ችለህ የአረቡን ግልምጫ፣ በዛ ላይ ግመሉ የበጎቹ ሩጫ፣ ስንቱን ታግሰኸው ዛሬ ላይ ደርሰሃል። አረ ምኑ ቅጡ ተምኑ ልጀምር፣ ያ የገጠር ስራ ምኑ ያስደስታል። ሙቀቱ በዛ ላይ ስትለው አብቅቷል፣ ትንሽ እንኳ ሳትቆይ በብርዱ ይተካል። ሰው ያላወቀልህ ስንቱንም መከራ ሁሉንም ችለሃል። ይሄን ሁሉ ችለህ ችግርን አቃለህ በሰራኸው ላይ፣ ሴቶቹም ይላሉ ኢጃዛ ሲወርዱ እስቲ ደውይለት ፍየል ጠባቂው ላይ፣ እንደበርበት ያዝናናን የለም ወይ ሙድ መያዜ ብላ ስቀልድ ባንተ ላይ፣ ጊዜው ያልፍባታል ሳታቀው በሷ ላይ። አይዞህ ወንድሜ ፍየል ጠባቂ ነህ እንኳ ቢሉህ፣ ከተማ ቁጭ ብሎ ሽሻ ከሚያጨሰው አንተ ትሻላለህ። ሴቶችም ቢሆኑ ሙድ የሚይዙብህ ሰርተው መለወጡን ያቃታቸው ጊዜ ነው የሚያፌዙብህ። ባያውቁት ነው እንጂ የተከበርክ ነህ፣ ሰርተህ መለወጡን የምትችልም ነህ። አሁንም ይወቁ ስራህንም ይረዱ 500 500 ሪያል የኖረህ፣ አዎ አንተን ይወቁ ፍየል ጠባቂ ነህ። እኔ ግን እምለው ፍየል የሰራ ሰው ለምን ነው የሚናቀው? በችግር ነው እኮ ከሀገር የወጣ ነው። ስራ ብታማርጥ ገጠር ባለው ብስቅ ስምህ እንደሆነ ያው ሰራተኛ ነው፣ ያው ስደተኛ ነው። ስምህን ከፍ አታርግ፣ ከማን ነው የሚበልጠው? ከተማ ቁጭ ብሎ ጥቁሯንም ቀዩንም እዛ ስታምታታ፣ አየ ያንተ ነገር የተያዝክ ለታ፣ አዲስ አበባ ስትወርድ የምከፍለው የለህ ሲመሽ ወደ ማታ፣ ቤተሰብ መለመን ነው ያንተ ጣፋንታ። ፍየልማ ሰርቶ የገባው ሀገሩ ተከብሮ ይኖራል በቤተሰቦቹ እዛው በመንደሩ። እዚያ በበረሃ በትዕግስት ኖሮ ሀገሩ ሲገባ ይኖራል ተከብሮ።